በመጨረሻም የአርሰናል ደጋፊዎች የሚጠብቁት ዜና ተሰምቷል። ስዊድናዊው አጥቂ ቪክቶር ጊዮኬሬሽ ወደ አርሰናል here we go ተብሎለታል። አርሰናልና ስፖርቲንግ ሊዝበን በዚህ ተጫዋች ዝውውር ዙሪያ ሙሉ ለሙሉ ተስማምተዋል ተብሏል። ይህንን ዜና ሰፋ አድርገን የምንመለከተው ይሆናል። ከዚያ በተጨማሪም አርሰናል አዲስ ተጫዋች ለመቀላቀል ከጫፍ ደርሷል። ክርስቲያን ሞስኬራ የአርሰናል ተጫዋች መሆኑ የተረጋገጠ ይመስላል። በቅድመ ውድድር የዝግጅት ጉዞ አርሰናልን ተቀላቅሎ ሞስኬራ እንደሚያመራም ታውቋል። በእነዚህ ጉዳዮች ላይ ሰፋ አድርገን እንመለከታለን። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ይህ ቪዲዮ ለብዙ ሰዎች እንዲዳረስ like በማድረግ ጀምሩ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። የአርሰናል ደጋፊዎች ሰሞኑን ከፍ ባለ ጭንቀት ውስጥ ነበር ያሳለፉት። ምክንያቱ ደግሞ የፕሪምየር ሊጉ ተቀናቃኝ ማንቸስተር ዩናይትድ ለሳምንታት የቆዩበትን፣ ለወራት የታገሉለትን ተጫዋች በመሃል ሊጠልፍባቸው እንደሆነ በመስማታቸው ነበረ። ማንቸስተር ዩናይትድ በስፖርቲንግ ሊዝበን ወኪሎች በኩል ይህንን ዝውውር እንዲጠልፍና ጨረታውን አሸንፎ ጎኬሬሽን ወደ ቡድኑ እንዲቀላቅል ግብዣ ቀርቦለት ነበረ። ተጫዋቹ ግን በፍጹም አለ። ከሩበን አሞሪም ጋር ዳግም መስራት እንደማይፈልግ ገለጸ። ፖርቱጋላዊው አሰልጣኝ ከዚህ ቀደም በስፖርቲንግ ሊዝበን ከጊዮኬሬሽ ጋር አብረው ሰርተው ነበር። የዚህ ተጫዋች ምርጫ ግን ከቀድሞ አሰልጣኙ ጋር ሳይሆን በቻምፒየንስ ሊግ ውድድር ከሚካፈለው ከአርሰናል ጋር ሆነ። እናም ይህንን ዝውውር አልቀበልም ሲል ለሳምንታት ታገለ። አርሰናል በመጨረሻም ከስፖርቲንግ ሊዝበን ጋር በዚህ ተጫዋች ዝውውር ዙሪያ ሙሉ ለሙሉ ስምምነት መፈጸሙ ዛሬ ተረጋገጠ። 63.5 ሚሊዮን ዩሮ ቀጥታ ክፍያ ይፈጽማሉ። 10 ሚሊዮን ዩሮ በ add-on ክፍያ ለስፖርቲንግ ሊዝበን ይሰጣሉ። ተጫዋቹ አሰልቺ ከነበረው ረጅም የዝውውር ሂደት በኋላ አርሰናል በእጃቸው አስገብተውታል። አርሰናል ተጫዋቹን ለማዘዋወር ከአጥቂው ጋር ከተስማማ ረዘም ያሉ ሳምንታቶች ተቆጥረው ነበረ። ችግር የሆነው ባለቤት ክለቡ ስፖርቲንግ ሊዝበንን ማሳመን ብቻ ነበረ። ስፖርቲንግ በጣም ከባድ የሆነ ተደራዳሪነት፣ ግትር የሆነ ባህሪን ነበረ በዚህ ዝውውር ዙሪያ ሲያሳዩ የነበሩት። በተለይ ደግሞ በመደበኛ ሂሳቡ ከተስማሙ በኋላ በ add-on የሚጨመረው ሂሳብ የሚከፈልበት መንገድ ለእነርሱ እጅግ ቀላል በሆነ መንገድ እንዲመጣላቸው በማሰብ ውሉን የተለየ መልክ ሰጥተውት ነበረ። በአንድሪያ ቤርታ የሚመራው የአርሰናል የተደራዳሪዎች ቡድን ደግሞ ይህ የ10 ሚሊዮን ዩሮ የ add-on ክፍያ ወደ ስፖርቲንግ ሊዝበን የሚሄድበት መንገድ በተወሰነ መጠን ከበድ እንዲል ፈልገው ነበረ። ነገር ግን በመጨረሻም አሁን ተስማምተዋል። ተጫዋቹ ወደ ለንደን የመምጣቱ ነገር ከጫፍ ደርሷል። በክለቦቹ መካከል ያለው ሰፊ የነበረው ልዩነት አሁን ጠቧል። ትንሽ የሚባል finishing touch ይቀረዋል ነው የተባለው። በአርሰናል ደጋፊዎች ዘንድ በጣም ይጠበቅ የነበረው "Here we go" የሚባለው በፋብሪዚዮ ሮማኖ የሚታወቀው tagline አሁን ለአርሰናል ደጋፊዎች ይፋ ሆኗል። አርሰናል ደጋፊዎቹ ብቻ አይደሉም፣ የቡድኑ ተጫዋቾች ጭምር በዚህ ተጫዋች ዝውውር ከፍ ያለ ደስታቸውን እየገለጹ ይገኛሉ። "ጎኬሬሽ to Arsenal, here we go" ተብሏል። ዘ አትሌቲክ እንዳስነበበው ከሆነ የዚህን የ27 ዓመት ተጫዋች ዝውውር ለማጠናቀቅ ሲባል የጊዮኬሬሽ ወኪል ይቀበል የነበረውን ኮሚሽን ጭምር አልቀበልም ብሎ ትቶታል ነው የተባለው። የተጫዋቹ አባት በዚህ የዝውውር ሂደት እጅግ ብስጭት ገብቷቸው ነበረ። ተጫዋቹ የፈጀበት የተጋነነ የዝውውር ቀናት አሰልችቷቸው ለብዙ ጊዜያቶች ሲያነቡ እንደነበረ መረጃዎች ሲወጡ ቆይተዋል። አሁን ግን ካለቀሱ የጎኬሬሽ አባት የሚያለቅሱት የደስታ እንባ ብቻ ይሆናል። በግትርነት አርሰናልን ብቻ እንደሚፈልግ ሲገልጽ የነበረው ቪክቶር ዮኬሬሽ 2030 ድረስ በመድፈኞቹ ቤት ኮንትራት ይፈርማል። ጎኬሬሽ የአርሰናል ዝውውር ጫና ለማሳደር በስፖርቲንግ ሊዝበን ልምምድ ማዕከል የክረምት የልምምድ ጊዜን አልቀበልም፣ አልቀላቀልም ብሎ ቀርቶ ነበረ። የስፖርቲንግ ሊዝበኑ የክለቡ ፕሬዝዳንት ፍሬድሪኮ ቫራንዳስ በዚህ ከባድ ቅጣት እንደሚጠብቀው ሲናገሩ ቆይተዋል። የዝውውር ሂደቱንም ቢሆን አሰልቺና ከባድ ታደርገዋለህ ሲሉ አስፈራርተውታል። እንዳሉትም አሰልቺና ከባድ ሆኖ ነበር ይህ ዝውውር። ተጫዋቹ በአውሮፓ ካሉ ታላላቅ ጨራሽ አጥቂዎች መካከል አንደኛው እንደሆነ ይታመንበታል። በርከት ያሉ ጎሎችን በተጋጣሚዎች ላይ ያስቆጥራል። በተጠናቀቀው የውድድር ዓመት ለስፖርቲንግ ሊዝበን በ52 ጨዋታ 54 ጎሎችን ማስቆጠር ችሏል። ተፈጥሯዊ 9 ቁጥር የሌለው የአርሰናል የቡድን ስብስብ በቪክቶር ጎኬሬሽ መምጣት እጅጉኑ ይጠቀማል። በተጠናቀቀው የውድድር ዓመት አርሰናል በአጥቂ ስፍራ ላይ ጋብሪኤል ጄሱስ፣ ካይ ሃቨርትስ፣ ቡካዮ ሳካ፣ ሊያንድሮ ትሮሳርድ እና ሌሎችንም ተጫዋቾች እያፈራረቀ ሲጠቀም ነበረ። ነገር ግን ይህ አልተሳካላቸውም። በርከት ያሉ ጎሎችን የማስቆጠር ችግር እንዳለባቸው በግልጽ ነበረ የታየው። አሁን ይህንን ክፍተት ይሸፍናል ነው የተባለው። በተጠናቀቀው የውድድር ዓመት ሊቨርፑል የፕሪምየር ሊጉ ሻምፒዮን ሲሆን ከአርሰናል በ17 ጎሎች የበለጠ ነበር ያስቆጠረው። አርሰናል አሁን በሊቨርፑል መካከል ያለውን ልዩነት ያጠብልኛል፣ ወደ ዋንጫ ፉክክሩና ወደ አሸናፊነት ይመልሰኛል ብሎ ያመነበትን ይህንን አጥቂ በእጁ አስገብቶታል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በክረምቱ አርሰናል ጠንከር ያለ የዝውውር ገበያን ሲከተል ነበረ። ማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድ፣ ኬፓ አሪዛባላጋ እና ኖኒ ማዱዌኬ ስብስቡን ተቀላቅሏል። ቪክቶር ጎኬሬሽ ሌላኛው አዲሱ ፈራሚ ይሆናል። ለሀገሩ ስዊድን ከ2020 ጀምሮ ሲጫወት የነበረው ጎኬሬሽ በ26 ጨዋታ ለስዊድን 15 ጎሎችን ማስቆጠር የቻለ ተጫዋች ነው። አሁን የአርሰናል ለመሆን ከጫፍ ደርሷል። ከዚህ በተጨማሪም አርሰናል ክርስቲያን ሙስኬራን ወደ ስብስቡ ለመቀላቀል ከጫፍ ነው የደረሰው። ይህ ስፔናዊ የ21 ዓመት ተጫዋች ወደ ለንደን እንዲያመራና የሕክምና ምርመራውን አድርጎ እንዲያጠናቅቅ ፍቃድ ተሰጥቶታል። ከአርሰናል ጋር አስቀድሞ ስምምነት ፈጽሟል። ይህ ተጫዋች በዊሊያም ሳሊባና ጋብሪኤል ማጋሌሽ ያለውን የተከላካይ ስፍራ ጥምረት ያግዛል ተብሎ ታምኖበታል። የቀኝ መስመር ተከላካይ ሆኖ መጫወት ይችላል። የመሃል ተከላካይም ሆኖ እንደሚጫወት ይታመንበታል። ተጫዋቹ እጅግ ተሰጥኦ እንዳለው በብዙዎች ይደነቃል። ታኬሂሮ ቶሚያሱን በክረምቱ ያጣው አርሰናል ለቦታው ጥሩ ተተኪ ያገኘ ይመስላል። የቫሌንሲያው ተጫዋች የ21 ዓመቱ ሙስኬራ ከአርሰናል ጋር በመቀላቀል ለቅድመ ውድድር ዝግጅት ወደ ሲንጋፖር በረራ እንደሚያደርግም ቢቢሲ አረጋግጧል። ለቫሌንሲያ በተጠናቀቀው የውድድር ዓመት ከ38 የላሊጋ ጨዋታዎች በ37ቱ ተሰልፏል። 90 ጨዋታዎችን በአጠቃላይ ለቫሌንሲያ አድርጓል። አርሰናል በሲንጋፖር ኤሲ ሚላንን ይገጥማል። በብሔራዊ ስታዲየሙ የፊታችን ረቡዕ ይህ ጨዋታ ይደረጋል። ከዚያ በኋላ እሁድ ደግሞ ከኒውካስል ዩናይትድ ጋር የወዳጅነት ጨዋታቸውን ያደርጋሉ። ከዚያም ወደ ሆንግ ኮንግ በማምራት ከቶተንሃም ሆትስፐርስ ጋር ጨዋታ ያደርጋሉ። የቅድመ ውድድር ዝግጅታቸውን ወደ እስያ የሚያደርጉት አርሰናሎች በመጨረሻም ወደ ለንደን ይመለሳሉ። ሚኬል አርቴታ ተጨማሪ ዝውውሮች ያስፈልገናል ሲል ተደምጧል። አሁን ሁለቱ ተጫዋቾች በእጁ ገብተዋል። በተለይ ደግሞ ቪክቶር ጎኬሬሽ የአርሰናል ተጫዋች መሆኑ ተረጋግጧል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ like፣ share፣ comment ማድረግ እንዳይረሳ፣ subscribe በማድረግ ቤተሰባችንም መሆኑን አትዘንጉት። ሰላም።